ቅዱስ የሆኑትን አጥላልተህ የክርስቶስ ልትሆን አትችልም። ቅድስና ልታገኝ አትችልም። ቅዱሳኑን፣ ጻድቃኑን፣ ሰማዕታቱን አይ ስለ እነሱም አልናገርም እነሱ ማን ናቸው ብለህ ስለ ክርስቶስ ልትሰብክ አትችልም፣ አትችልም፣ አትችልም። ስለዚህ ጻድቅን በጻድቅነቱ ካልተቀበልክ፣ ነብይን በነብይነቱ ካልተቀበልክ ክርስቶስ ኢየሱስ አንተን ሊያውቅ አይችልም። ማንም በደቀ መዝሙር ስም ቀዝቃዛ ውሃን ቢያጠጣ እውነት እውነት እላችኋለሁ ዋጋው አይጠፋበትም አለ ጌታ። ቅዱሳን እንዲህ በቀላሉ እንደ ተራ ነገር የሚነገሩ አይደሉም። እንደ ተራ ነገር የሚጣሉ አይደሉም። ቅዱሳንን ምን ያደርጉልኛል ብለህ ክርስቶስን ልትመስል አትችልም። ስለዚህ ቅዱሳኑን አንተ ልብህን አንተ ታውቀው። ፕሮቴስታንት ወንድሞች እህቶቻችን፣ በክርስቶስ ኢየሱስ ራሱ ታምናላችሁ ወይ? እርሱ እንደሚያድናችሁ ታምናላችሁ ወይ? የእርሱን ቃል በመጠበቅ የእርሱን መንግስት መውረስ እንደምትችሉ አምናችሁ በእምነት ተቀብላችሁ ወስዳችሁታል ወይ ብዬ ብጠይቃችሁ አልወሰዳችሁትም። በክርስቶስ ኢየሱስ አታምኑ። ብዙ ማረጋገጫዎችን መስጠት ይቻላል። ብዙ ማሳያዎችን ማሳየት ይቻላል። በክርስቶስ ኢየሱስ አታምኑ። በፍጹም በክርስቶስ ኢየሱስ አታምኑ። በክርስቶስ ኢየሱስ የሚያምን በእርግጠኝነት በጣም ብዙ መጽሐፍ ቅዱሳዊ ጥያቄዎችን ብጠይቃችሁ አትመልሱትም። ለመመለስም ፈቃደኛ አትሆኑ። ለምን? በክርስቶስ ኢየሱስ ስለማታምኑ። አየህ፣ ዋናው point እዚች ጋር ነው። በክርስቶስ ኢየሱስ የሚያምን ሰው በቅዱሳን ምልጃ ያምናል። የቅዱሳንን ምልጃ አያጥላላም። የቅዱሳንን ምልጃ ይቀበላል። በክርስቶስ ኢየሱስ የማያምን ሰው ግን ብዙ መጽሐፍ ቅዱሳዊ ማሳያዎችን እናሳይ እንችላለን። ራሱን ጌታን አልተቀበላችሁትም። ራሱን ጌታን፣ አምላክነቱን፣ ጌትነቱን፣ ሁሉን አድራጊነቱን፣ ትእዛዙን፣ ትእዛዝ እውነተኛ ቃል እንደሆነ ቃሉን እንኳን አልተቀበላችሁትም ጌታ ኢየሱስ ክርስቶስ። ለዚህ እናንተ በክርስቶስ ኢየሱስ እንደማታምኑ ብዙ ማረጋገጫዎችን አይተናል፣ መስጠትም እንችላለን። ዳሩ ግን በቅዱሳን ላይ የተነሳችሁበት ትልቁ ምክንያታችሁ ክርስቶስን ካለማወቃችሁ የተነሳ ነው የሚል 100% እምነት አለ። አያችሁ፣ 100% እምነት አለኝ። በክርስቶስ ኢየሱስ ያለማመናችሁ ውጤት ለቅዱሳኑ ከባድ ጥላቻ እንዲኖራችሁ አደረገ። ምክንያቱም ጌታ ኢየሱስ ክርስቶስ ራሱ ተናግሯል። ቅድም የተናገርኩት ቃል ጻድቅን በጻድቅነቱ የሚቀበል የጻድቁን ዋጋ ይወስዳል አለ። ጻድቅ ዋጋ አለው ማለት ነው። ምን አይነት ዋጋ አለው ጻድቅ? ነብይን በነብይነቱ የሚቀበል የነብይን ዋጋ ይወስዳል አለ። ነብይ ምን ያህል ዋጋ እንዳለው እግዚአብሔር ዘንድ ተመልከቱት። ስለዚህ እናንተ ክርስቶስ ኢየሱስ የተናገረውን ቃል አጥብቃችሁ ትቃወማላችሁ የምንለው በምክንያት ነው። ለምሳሌ ትላንትና ያስቀመጥኩት ነገሮች አሉ። ሙሴን እግዚአብሔር አምላክ ሕዝቦቹን እንዳያጠፋ ሙሴ ለእግዚአብሔር አምላክ ተማጸነው። እሺ፣ 40 ጻድቅ ካለ ስለ 40ው ጻድቅ ስል እምራቸዋለሁ፣ ይቅር እላቸዋለሁ አለ ጌታ እግዚአብሔር አምላክ። እምራቸዋለሁ ስለ 40ው ጻድቅ ስል እነዚህን በጥፋት ውስጥ ያሉ፣ በኃጢአት ውስጥ ያሉ፣ እኔን በመካድ ውስጥ ያሉ ምሕረትን አደርግላቸዋለሁ አለ ጌታ። ነገር ግን 40 ጻድቅ እንኳን ጠፋ አልነበረም። 40 ጻድቅ እንኳን አልነበረም። ይህ ማሳያው ምንድን ነው? እግዚአብሔር አምላክ ስለ ጻድቃኑ ሲል ምሕረትን እንደሚሰጥ፣ እንደሚምር፣ ይቅር እንደሚል እግዚአብሔር አምላክ ቃሉ የጸናህ እንደሆነ የእንደ ሰው ቃል እንደው በእንትን ዛሬ ተናግረው ነገ የምታጥፈው አይደለም የእግዚአብሔር ቃል። ስለዚህ ምንድን ነው በጻድቃን ላይ ክፉ ሐሳባችሁን የተነሳችሁት ከምን አንጻር ነው ብለን ስናየው ስንመለከተው ክርስቶስን ከመጥላት፣ ጌታን አምላክ አድርጎ ካለመቀበል የተነሳ ነው የሚል አቋምና እምነት አለን። እኛ በገድላትና ድርሳናት ኦርቶዶክሳውያን የተዋህዶ ልጆች እናምናለን። ኦርቶዶክሳዊ ተዋህዶ ቤተክርስቲያን ታምናለች። በገድላትና ድርሳናት ላይ ኦርቶዶክሳዊ ተዋህዶ ቤተክርስቲያን አንድም ጥቂትም ጥርጥር የላትም፣ ታምናለች። አምናም ከማመኗም የተነሳ ልጆቿ እንዲያምኑ ታደርጋለች፣ ታስተምራለች፣ ታሳውቃለች። ደግሞም በገድላትና ድርሳናት በጣም በርካታ ቃል ኪዳኖችን ለቅዱሳኑ እግዚአብሔር አምላክ የሰጠውን ታላላቅ ቃል ኪዳኖችን እናያለን። እነዚህን ሁሉ እንኳን ገድላትና ድርሳናት አይደለም መጽሐፍ ቅዱስን እንኳን የምንቀበለው በእምነት ነው። በእውቀት አይደለም የተቀበልነው፣ በእምነት ነው። በእውቀትማ ልትቀበለው የምትችለው አይደለም መጽሐፍ ቅዱስ። መጽሐፍ ቅዱስን የምትቀበለው በእምነት ነው። ምክንያቱም ከአእምሮ በላይ ነው መጽሐፍ ቅዱስ። ገድላትና ድርሳናትም በተመሳሳይ በእምነት እንጂ በእውቀት አይደለም የምንቀበላቸው። በገድላትና ድርሳናት ላይ የምትመለከቷቸው የምታያቸው ነገሮች አጠቃላይ እግዚአብሔር አምላክ ለቅዱሳኑ የገባውን ቃል ኪዳን፣ እግዚአብሔር አምላክ በቅዱሳኑ ላይ አድሮ የሰራውን ድንቅ ስራ፣ ስለ ቅዱሳኑ ሲል እግዚአብሔር አምላክ ስለማራቸው ሰዎች ስለሚምረውም ሕዝብ እግዚአብሔር አምላክ የተናገረውን እልፍ ነገሮችን ትመለከታላችሁ፣ ታያላችሁ። ሌላ ምንም ነገር ማን ነው የሚሰበከው ታዲያ? እግዚአብሔር። ማን ነው የሚመለከው? እግዚአብሔር። ማን ነው የሚከበረው? እግዚአብሔር። አያችሁ። በነገራችን ላይ ቤተ ክርስቲያን አለች አንዷ ገድላትን ተቀበሉ ብላ አታስገድድም አለች። ቤተ ክርስቲያን እንኳን ገድላትን አይደለም ንንገርሽ፣ ክርስቶስን ተቀበሉ ብላ አታስገድድም፣ አታስገድድም። የእኛ ኦርቶዶክሳዊት ቤተ ክርስቲያን የፍቅር ቤት ናት የምንለው ለዚህ እኮ ነው። የእኛ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ክርስቶስ በደሙ የመሰረታት ናት የምንለው እኮ ለዚህ ነው። መሰረቷ ጉልላቷ እርሱ መድኃኔ ዓለም ክርስቶስ ነው ብለን የምንናገረው እኮ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ለዚህ ነው። አታስገድድም ቤተክርስቲያን ክርስቶስንም ተቀበሉ ብላ አታስገድድም። በግድ ክርስቶስን እንድትቀበል የምታደርግ ቤተክርስቲያን የለችንም፣ የለችንም። ይቆራረጣል በግድ። ሁላችን በፍቅር ፍቅር የሆነውን ክርስቶስን አይተን ቅዱሳኑን የተቀበልነው ገድላትና ድርሳናትን የተቀበልነው በእውቀት አይደለም፣ ተገደን አይደለም፣ በእምነት ነው። አምነን ነው፣ አምነን ነው። ማንንም አስገድዳ የምታጠምቅ ቤተክርስቲያን የለችንም። ማንንም አስገድዳ ክርስቶስን እመኑ የምትል ቤተክርስቲያን የለችንም። ለየት የሚያደርጋት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ለዚህ ነው። የፍቅር ቤት ናት፣ የመሰረታት ክርስቶስ ነው የምንለው ለዚህ ነው። ስለዚህ የእኛ ቤተክርስቲያን ማንንም አስገድዳ ክርስቲያን የምታደርግ አይደለችም። እኛ ግን ክርስቲያኖች ግን ገድላትንና ድርሳናትን እንቀበላለን። ባለማህተቦች የጻድቁ አባታችን አቡነ ተክለ ሃይማኖትን ገድል እንቀበላለን። የሰማዕቷን ቅድስት አርሴማን ገድል እንቀበላለን። የብዙ ጻድቃን ሰማዕታትን ገድላቸውን፣ ድርሳናቸውን ሁሉ በእምነት እንቀበላለን። ምክንያቱስ ክርስቶስን ስለሰበኩ፣ ክርስቶስን ስላየንባቸው፣ ክርስቶስን ስለመሰሉ፣ ክርስቶስን እንመስልባቸው ዘንድ፣ ወደ ክርስትና እንመጣ ዘንድ፣ ስጋውን እንበላ ዘንድ፣ ደሙን እንጠጣ ዘንድ፣ በክርስቶስ ስጋና ደም እንከብር ዘንድ የሚያግዙን እንደሆኑ በእምነት ስለተቀበልን ስላየንባቸው። መጽሐፍ ቅዱስንም አለመቀበል ትችያለሽ እኮ አልኩሽ እኮ እንዴ፣ ገድላትና ድርሳናትን አይደለም እኮ አልኩሽ። ክርስቶስንም አለመቀበል ትችያለሽ። ክርስቶስን ለምን አልተቀበልሽም ብላ በክርስቶስ ፍቅር ስታድግ ገዳማቱን አድባራቱን ሁሉ ተሳለመ በረከት እንደምታገኝ በእምነት ታውቃለህ። እንዳለመታደል ሆኖ ወንድሞቻችን እህቶቻችን ከክርስቶስ ፍቅር ስለወጣችሁ፣ ክርስቶስን ስለማታውቁት፣ ክርስቶስን ስለማትወዱት፣ ክርስቶስ ጌትነቱን ስለማትቀበሉት፣ ነገር ግን ክርስቶስ ራሱ የተናገረው ቃል ይፈጸም ዘንድ፣ ቃሉ የታመነ ነው፣ ትንቢት ይፈጸም ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ቃል እንዲህ ይላል፣ ብዙዎች በስሜ ይመጣሉ። ብዙዎች በስሜ ይመጣሉ። ብዙዎች እኮ ናቸው። ምክንያቱም ኢየሱስ ጌታ ነው ብለህ ካልመጣህ ማንም አይቀበልህማ። ይህን ስለሚያውቁ በስሙ ይመጣሉ፣ በክርስቶስ ስም። ግን ስለ ኢየሱስ ክርስቶስ ጌትነት ሊሰብኳችሁ አይደለም የሚመጡት። ስለ ክርስቶስ ኢየሱስ አምላክነት ሊሰብኩ አይደለም የሚመጡት። ስለ ክርስቶስ ኢየሱስ ፍቅር እንዲገባችሁ አይደለም ኢየሱስ ጌታ ነው የሚሏችሁ አይደለም። ኢየሱስ ጌታ ነው እያሉ የሚመጡት የግል ጥቅማቸውን ለማስከበር ነው። ከክርስቶስ ፍቅር እንድትወጡ ነው። ክርስቶስን ዓለም ላይ አቆመው፣ የዓለምን ነገስታት ምድርን ሁሉ አሳየው። የራሱን እኮ ነው። ማን? ሰይጣን ዲያብሎስ። አንተ ለእኔ ከሰገድክ አለው እነዚህን ሁሉ ለአንተ ሰጥሃለሁ አለ ክርስቶስ። ልክ እንደዚህ ክርስቶስ መምሰል እንደሚገባን ክርስቶስ በዛን ሰዓት አሳየን። ለአምላክ ለእግዚአብሔር ስገድ እርሱንም ብቻ አምልክ ብሎ ሰይጣን ዲያብሎስን ተቃወመ። ይህንን መቃወም ያልቻሉ ለዓለም ፍቅር የወደቁ ለግል ጥቅማቸው እንግዲህ ለገበሩለት ኃይል ገብረውለታል። አቤል እሺ ላስገባክሽ። የት አለ መላክራ? መግባት እኮ አትችልም። አዎ አንተ ግን ለአርሴማም ትሰግዳለህ። አዎ እኔ እንኳን ለአርሴማ እሰግዳለሁ። አንቺ እኮ 30 ብርም 50 ብርም ለሰጠሽ ትሰግጃለሽ። ልጅሽንም ላከመልሽ ትሰግጃለሽ። ቤትሽ ለመጣ ሽማግሌም ሰው ትሰግጃለሽ። ለነገስታትም ለመንግስታትም ትሰግጃለሽ። ሕይወቷን ሁሉ ለክርስቶስ አሳልፋ ለሰጠች ለሰማዕቷ ቅድስት አርሴማ እኔ በመስገዴ ግን ትናደጃለሽ። ለአንቺ አምልኮ አይደለም፣ ለእኔ ሲሆን ግን አምልኮ ነው አይደል? አየሽ፣ ስህተቱ እዚች ጋር ነው። ውድቀት የሚጀምረው ከዚህ ነው። ክርስቶስን መጥላት የሚጀምረው ከዚህ ነው። መጽሐፍ ቅዱስን ገልጬ ባሳያችሁ ለንጉሱና ለእግዚአብሔር በእግዚአብሔር ፊት እኮ ነው። እግዚአብሔርም እያይ ባለበት እግዚአብሔር በሚመለከተው በዛች ሰዓት ላይ ለእግዚአብሔርና ለንጉሱ ሰገዱ ይላል መጽሐፍ ቅዱስ። በግልጽ የሚነግረን ነው። በቅዱስ መጽሐፍ የተጻፈ ነው። ታዲያ ለእግዚአብሔርና ለንጉሱ ሰገዱ ሲል ለንጉሱም ሰግደዋል፣ አመለኩት፣ እግዚአብሔርንም አመለኩት፣ ንጉሱንም አመለኩት እያለ ነው መጽሐፍ ቅዱስ እያለ ነው። ሁለት አምላክ አለ እያለ ነው። ማነሽ ሚላት ይህን ትመልሽልኛለሽ? ይህን ትመልሽልኛለሽ? እውነት ከቅንነት ከልብሽ ከሆነ የምታዳምጪ የምትጠይቅኝ ለማወቅ ከሆነ ትመልሽልኛለሽ? ለንጉሱም ለእግዚአብሔርም ሰገዱለት ይላል። ለንጉሱም ለእግዚአብሔርንም አመለኩ እያለ ነው ቅዱስ መጽሐፍ እያለ ነው። ሜላት ላስገባት እስቲ። አያችሁ፣ በክርስቶስ ኢየሱስ የማታምኑ ከሆነ አናምንም በግልጽ ብትናገሩ ምንም ማለት እግዚአብሔር ወደ ማመን ያመጣችኋል። ባትዋሹበት፣ ባትቀጥፉበት፣ የሐሰት ንግግሮችን በማስመሰል ባታወሩበት መልካም ነው። ክርስቶስ ወደ እሱ ማምጣት እናንተን ይችላል። ማንንም ክርስቶስ ወደ እሱ ማምጣት ይችላል። አሳዳጅ የነበረውን ሳኦልን እንኳን ወደ እርሱ የእርሱ የኔ ዕቃዬ ብሎ ውድ ዕቃው እንደሆነ የመሰከረለት ከአሳዳጅነት ክርስቶስ ወደ ክብር ማማ ላይ ስላመጣው ማምጣት ይችላል። እግዚአብሔር ይችላል። መድኃኔዓለም ይችላል። ክርስቶስ ይችላል፣ ይችላል።
አሁን ሜላት እየጠበኩሽ ነው። ለንጉሱና ለእግዚአብሔር ሰገዱለት ይላል መጽሐፍ ቅዱስ። ታዲያ ለእግዚአብሔርና ለንጉሱ አመለከ እያለ ነው መጽሐፍ ቅዱስ። እያመለኩ ነው ወይ? ሜላት እየጠበኩሽ ነው። Okay እኮ እሺ መልሽልኝ። አሁን ለንጉሱና ለእግዚአብሔር ሰገዱለት ይላል። ንጉሱንና እግዚአብሔርን እያመለከ ነው ማለት ነው ህዝቡ። ንጉስ መስገድ ማለት አምልኮ ነው ካልሽ ለምን ለአርሴማ ትሰግዳለህ አልሽኝ? እኔ ለአርሴምዬ ለእናቴ ለሰማዕቷ እሰግድላታለሁ፣ አመሰግናታለሁ፣ አከብራታለሁ። እንደው ከስግደትም በላይ ቢኖር በእውነት እሰግድላታለሁ። አሁን ዳቦ የት አግኝተሃት? ይኸው አለች እኮ ከአጠገብ ያለች፣ ትሰማኛለች፣ ታደምጠኛለች። እናቴ ሰማዕቷ ቅድስት አርሴማ። ቅዱሳኑ ጻድቃኑ ከጠራሻቸው፣ በእውነት ክርስቶስን አምነሽ በእውነት በእውነተኛው ፍቅር ከጠራሻቸው ሰማዕታቱ ቅዱሳኑ ጻድቃኑ አሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተናገረ እኔ የሕያዋን እንጂ የሙታን አምላክ አይደለሁም አለ። እነርሱ የሞቱ አይደሉም፣ ሕያዋን ናቸው። ያደምጡናል፣ ይሰሙናል፣ ይሰሙናል፣ ያደምጡናል። ስንማጸናቸው ስንለምናቸው ከጌታ ከኢየሱስ ክርስቶስ አስታርቁን እያልን ይሰሙናል፣ ያስታርቁናል። በግምት ሳይሆን በማስረጃ ላይ። እሺ፣ በማስረጃ ፋንታዬ ታወራለህ? ናሽ ና በማስረጃ እናውራሽ። ስምር። እሺ ሬትዬ፣ ወይኔ አይ ቢኒ በቃ ሲጨንቅ ስድብ ውስጥ ገባክ አይደለ? ተናገርክ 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 ዝም አልኩ። ከዛ በኋላ ስድብ ውስጥ ገባ። የእናታችን የሰማዕቷ ቅድስት አርሴማ በረከቷ ይደርብህ እ ይደርብህ። ምንም ማለት አልችልም። መቀባጠሩን ተውና መመሪያችን መጽሐፍ ቅዱስ ነው። ሌላ በማንም አትማማርም በተረት። መጽሐፍ ቅዱስ ታምናለህ? እስቲ አቤልና እሺ፣ በመጽሐፍ ቅዱስ ካመንክሽ። አይ መላክ አትችልም። በቃ መላክ ከቻልክ request ላክልኝ። ሳሪቾ ያለሁልሽ እግዚአብሔር ይመስገን። ክብር ለድንግል፣ ድንግል ማርያም ትጠብቀን። ክብር ለእመቤቴ አለሁልሽ። አይ አቡ ስድብና እንትን በዋልት እኮ ድሮ ቀረ። ከቻልክ በመጽሐፍ ቅዱስ ሞግት። ስድብ የሰይጣን ነው፣ የዲያብሎስ ነው። ከአጋንንት ጋር የሚተባበር ብቻ ነው ስድብ ውስጥ የሚገባው እና ከስድብ ውጣና መጽሐፍ ቅዱስን አምናለሁ አይደለም የምትለው? እኛ እኮ ጴንጤዎች የመጽሐፍ ቅዱስ እኛ ነን የምናውቀው፣ እኛ እኮ ጀግኖች ነን አይደለም የምትሉት? የት አለ መጽሐፍ ቅዱስ እውቀት? የት አለ? የለም፣ ወፍ የለም። በመጽሐፍ ቅዱስ ኬት ታምናላችሁ? አታምኑም፣ አታምኑም። በመጽሐፍ ቅዱስ መጽሐፍ ቅዱስን አትቀበሉም ለማለት ነው። So ብዙ ጉንጭ አልፋ ነው እናንተ ጋር ብዙ ጉንጭ አልፋ ነው። Copy link አድርጉት እሺ ቤተሰቦች። አሚን ሳርዬ፣ አሚን የኔ እናት፣ የተክልዬ ወዳጅ፣ የጻድቁ አባታችን አቡነ ተክለ ሃይማኖት ወዳጅ። Copy link አድርጉት። ቀስት ምልክት እየነካችሁ copy link፣ copy link አድርጉት እሺ። ፍቅርን ከክርስቶስ። Thank you። ስለዚህ ቅድም እንደተነጋገርነው ምንድን ነው፣ ፕሮቴስታንቶች በፍጹም በመጽሐፍ ቅዱስ አያምኑ፣ መጽሐፍ ቅዱስን አይቀበሉ። ይሄ የመጨረሻ አራት ነጥብ መዘጋው ነው። ከዛ ባለፈ ትናንትናም ስናገር እንደነበረው ከፕሮቴስታንቶች ጋር በገድላትና ድርሳናት discuss አናደርግም፣ አንወያይም። ምክንያቱም መጀመሪያ በመጽሐፍ ቅዱስ እንዲያምኑ መደረግ መቻል አለበት። በመጽሐፍ ቅዱስ እናምናለን፣ አዎ አሁንማ መጽሐፍ ቅዱስን አምናለሁ፣ መጽሐፍ ቅዱስን እቀበላለሁ ማለት መቻል አለባቸው። ከዛ በኋላ ገድላትና ድርሳናት በእርግጠኝነት መጽሐፍ ቅዱሱን ሲቀበሉት ገድላትና ድርሳናትን በምን አይነት መንገድ መቀበል እንዳለባቸው understand ያደርጉታል። Understand ክርስቶስን ያመነ ገድላትና ድርሳናትን ቅዱሳኑን ጻድቃኑን ያምናል የሚል እምነት አለ። በእምነት ይቀበላቸዋል የሚል እምነት አለኝ። ስለዚህ መጽሐፍ ቅዱስን ሳያምን፣ ክርስቶስን ሳያምን ግን በፍጹም ገድላትና ድርሳናት ብትሉት እንደው ጉንጭ አልፋ ጉንጭ አልፋ ነው የሚሆንባችሁ። ድንጋይ ላይ ውሃ ማፍሰስ ነው የሚሆንባችሁ። እንኳን በመጽሐፍ ቅዱስ፣ እንኳን በገድላትና ድርሳናት፣ መጽሐፍ ቅዱስ ላይ እንኳን ይኸው ስንት ማገዶ እየፈጀን ነው እንዲበስሉ፣ ስንት ማገዶ ፈጀን፣ ስንት ማገዶ ፈጀን። ስለዚህ ከባድ ነው እና ገድላትና ድርሳናት ቤተክርስቲያናችን የምትቀበላቸው፣ ብዙ ወንድሞች እህቶቻችን ወደ ክርስቶስ መንገድ የመጡባቸው፣ ክርስቶስን እንዴት መምሰል እንደሚገባን ያየንባቸው መስታወታችን ናቸው ገድላትና ድርሳናት። የቅዱሳኑን፣ የጻድቃኑን፣ የሰማዕታቱን ፍቅር ክብር ያየንበት፣ የተመለከትንበት፣ በእነርሱ ደግሞ ወደ ክርስቶስ እንዴት መቅረብ እንደሚገባን የተመለከትንባቸው መጻሕፍት ናቸው ገድላትና ድርሳናት። ስለዚህ ሁልጊዜም በገድላትና ድርሳናት የማይኮራ ትውልድ፣ የሚያፍር ትውልድ ፕሮቴስታንት ብቻ ነው። ምክንያቱም ክርስቶስን ስለማያውቁ፣ በክርስቶስ ስለሚያፍሩ። በክርስቶስ የማያፍር ሰው በቅዱሳን፣ በጻድቃን፣ በሰማዕታት ሊያፍር ከቶ አይችልም፣ ከቶ አይችልም። ስለዚህ ከዚህ አይነት እፍረትና ከዚህ አይነት ውርደት እግዚአብሔር አምላክ እሱ ይጠብቀን ነው ምለው። የለችም ሜላት፣ ጠፋሽ። ለምን ለሰማዕቷ አርሴማ ትሰግዳለህ ብላኝ ነበርና የለሽም። የት ገባሽ? የት ገባሽ? የለችም። አይ ትኖርም። ልክ ያችን የመጽሐፍ ቅዱስ ክፍል ካነሳህ ይጠፋሉ። ለምን ትሰግዳላችሁ ሲሏችሁ አንድ ነገር ብቻ ጠይቋቸው። እኛ ለምን እኛ ዝም ብለን እኮ መጽሐፍ ቅዱስ ያለው ነው ምን የቱ ጋር ካሏችሁ ይህን የመጽሐፍ ቅዱስ ክፍል ንገሯቸው። ለክርስቶስ ለእግዚአብሔርና ለንጉሱ ሰገዱለት የሚል የመጽሐፍ ቅዱስ ክፍል አለና እሱን ጠይቋቸው። ታዲያ ኢየሱስ ክርስቶስን እግዚአብሔርን እያመለኩ ንጉሱንም እያመለኩ ነው እንዴ? ንጉስ ዳዊትን እያመለኩት ነው እንዴ ብላችሁ ጠይቋቸው። እንደዚህ ብን ብለው ነው የሚጠፉት። ብን ብን ብለው ነው የሚጠፉት። አታገኟቸው። ይኸው እግዚአብሔር ምስክር፣ በፍጹም አታገኟቸው። ለዛ ነው በስግደት ጉዳይ ላይ ፕሮቴስታንቶች አፍ የለም፣ ካሁን በኋላ ማውራት የለም። በገድላት ጉዳይ ላይ የተዘጋ ምዕራፍ ሆኗል። በስግደት ጉዳይ ላይም እንደዚሁ ተቆለፈ። በቃ ስጥና ይላል፣ ተዘጋ ማለት ነው። እና ሜላት ለዛ ነው የጠፋችው። ደረጀ ይሰማል? ደጀኔ በቃ ኔትወርክህ እየሰራ አይደለም አባቴ። እግዚአብሔርን ጠራሁት በሐዘኔ ጊዜ፣ አማኑኤልን ጠራሁት በችግሬ ጊዜ፣ አወጣኝ ከጭንቀት ካዘን ከትካዜ፣ አወጣኝ ከጭንቀት ካዘን ከትካዜ። እግዚአብሔርን ጠራሁት ባዘኔ ጊዜ፣ አማኑኤልን ጠራሁት በችግሬ ጊዜ፣ አወጣኝ ከችግር ካዘን ከትካዜ፣ አወጣኝ ከችግር ካዘን ከትካዜ። ይቆራረጣል እንዴ ኔትወርኬ? ቤተሰቦች፣ የኔ ኔትወርክ አይቆራረጥማ። Thank you። አማኑ ብቻ ነው copy link እያደረገ ያለው ግን በነገራችን ላይ ቤተሰቦች፣ ሌሎቻችሁ copy link እያደረጋችሁ አይደለም።
ሌሎቻችሁ copy link እያደረጋችሁ አይደለም እና copy link አድርጉ። Copy link ቀስት ምልክቷን እየነካችሁ copy link, copy link, copy link አድርጉት። እሺ። የትህትናሽ ነገር ቢወሳ አያልቅም፣ ታነቢያለሽና እዚች ክፉ ዓለም።